የአርሰናሎች የ sporting director ኤዱ ጋስፐር ባለፉት ቀናት ተጠምዶ የሰነበተበት የዝውውር ጉዳይ ወደ ውጤት እየተቃረበ ይመስላል። ከጣሊያኑ ክለብ ቦሎኛ ኃላፊዎች ጋር በዝውውሩ ጉዳይ በርካታ ንግግሮች፣ ክርክሮችና በስተመጨረሻ መግባባት ላይ የደረሱ ይመስላል። ሐምሌ 20 2024 የዕለተ ቅዳሜ ፀሐይ ደመቅ ብላለች። ከለንደን ሰሜናዊ ክፍል አርሰናል ቤት የተሰሙ ወሬዎች እንደ ቀኑ ፀሐይ ፈገግታ ለደጋፊው በተስፋ የተሞላ ለሊሆን ነው የተቃረበ ወሬ እንዲሰማ አድርጓል። ከዘ አትሌቲክ እስከ ፉትቦል ለንደን፣ ከስካይ ስፖርት እስከ ፋብሪዚዮ ሮማኖ የቦሎኛው ተከላካይ ሪካርዶ ካላፊዮሪን ለመቅጠር አርሰናል ከስምምነት ላይ ደርሷል። የ22 ዓመቱም ሪካርዶ ካላፊዮሪ ላለፉት 10 ቀናት በዩቬንቱስና ሪያል ማድሪድ ምራቅ የሚያስውጥ የቅጥር ጥያቄ ቢቀርብለትም እርሱ ቀድሞውኑ ልቡ መድፈኞቹ ጋር ነበርና ጉዞን ወደ አርሰናል ለመቀጠል መንገዶች እየተጠረጉ ይመስላል ሲሉም የወሬ ዘገባቸውን ያቀርቡ ጀመረም። ይሄ ወሬ በሌሎችም እየተቀባበለም ለበርካታ መገናኛ ብዙሃን ሲሳይ ሆኗል። በጀርመኑ የአውሮፓ ዋንጫም ከአዙሪዎቹ ጋር በሶስት ጨዋታ የመሰለፍ ዕድልን አግኝቷል። በተጠናቀቀው የውድድር ዘመን በሴሪያው ቦሎኛ የአውሮፓ ቻምፒየንስ ሊግ ደረጃን ይዞ እንዲያጠናቅቅ ከፍተኛ ስራ ከሰሩ ተጫዋቾች መካከል አንደኛው እርሱ ነው። 33 ሚሊዮን ፓውንድ ሲደመር 4 ሚሊዮን ፓውንድ አርሰናል ለዝውውሩ ያቀረበው ገንዘብ ተብሎ ተነግሯል። ቦሎኛ ጠይቆ ከነበረው ገንዘብ ጋርም የተቀራረበ ነው ይላሉ ወሬ ነጋሪዎቹ። በእርግጥ የዝውውሩ ገንዘብ በተለያዩ መገናኛ ብዙሃን የተለያየ መጠን እየተሰጠው ይገኛል። አሰልጣኙ ሚካኤል አርቴታ ከአሌክሳንደር ዚንቼንኮና ከጃኮብ ኪቪዮር ቦታው ላይ የተሻለ ተጫዋችን ለመቅጠር ፈልጓል። ስኬታማነቱ ሲነጻጸር ደግሞ ካላፊዮሪ የተሻለው ተጫዋች ነው ማለት ይቻላል። አሰልጣኝ ሚካኤል አርቴታ ይህንን ጣሊያናዊ ወደ አርሰናል ሲያመጣው ምን ጥቅም ሊያገኝ ይችላል? ጣሊያናዊው ሪካርዶ ካላፊዮሪስ ምን አይነት ጉዞ ሊገጥመው ይችላል? የሪካርዶ ካላፊዮሪ መንገድን በቅሪላ ቲዩብ እንድትከታተሉ ጋበዝኳችሁ። ተጫዋቹ እጅግ ድንቅ የሚባል ተስፈኛና በተስፋ የተሞላ መሆኑን ብዙዎች እየተናገሩ ይገኛሉ። ገና የ22 ዓመት እግር ኳሰኛ መሆኑን ተከትሎም በርካቶች ስለሱ ሲያወሩም ዓለምን ሊቆጣጠር የሚችል የመሃል ተከላካይነት ሚና ላይ እጹብ፣ በግራ መስመር ተከላካይነት እንዲሁም ደግሞ በመስመር አማካይነት ሚና ላይም ከፍተኛ ሚናን የሚወጣም ድንቅ ሲሉ ይገልጹታል። ዘርፈ ብዙ የሆነ እይታ እንዳለው ይነገራል። በአንድ ለአንድ ግንኙነት የተሻለ ተጫዋች ነው። ከፊቱ የቆሙ ተጫዋቾችን ተመልክቶ ኳስን ማቀበል፣ ድንገት ደራሽ የማጥቃት እንቅስቃሴ ላይ ተሳታፊ ሆኖ ለቡድን አጋሮቹ የተመቻቹ ኳሶችን ማቀበል፣ የአየር ላይ ኳሶችን በብቃትና በአሸናፊነት መውሰድ የዚህ ወጣት ጣሊያናዊ ድንቅ ተሰጥኦና የስራ ውጤት መሆኑን ብዙዎች ይናገራሉ። በአውሮፓ ለወደፊት እግር ኳስ ላይ ተስፋ ከተጣለባቸው 50 ተስፈኞች መካከል አንደኛው ነው። እንዲሁም ደግሞ በጣሊያን ሴሪያ የተስፋው ብዛት በትልቁ ከሚነገርላቸውና ወደፊት ጣሊያንን በእግር ኳሱ ያተልቋታል ተብለው ከተመዘገቡ ተጫዋቾች መካከልም ሪካርዶ ካላፊዮሪ ሌላኛው ተደርጎ ይቆጠራል። ይህ ተጫዋች ዛሬ ላይ እንዲህ ስሙ በትልቁ ይነሳ እንጂ ከእግር ኳስ መንገዱ ሊያናጥበው የሚችል የእግር ኳስ መንገዱን ያጨለመ የጉልበት ጉዳት ገጥሞት እንደነበረም ፎርፎርቱና ሌሎች የወሬ ምንጮችም ዘግበዋል። ተጫዋቹ በአሜሪካን ሀገር ሕክምናውን ተከታትሎ ወደ ተሻለ እግር ኳሰኝነት ተመልሷል። ያኔ ይላል ሪካርዶ ካላፊዮሪ፣ ያኔ ነገሮች ከባድ ነበሩ። ሕክምናውን መከታተል ከብዶኝ ነበረም። ግን ያ ሁሉ አልፎ ስኬት መንገድ ላይና እግር ኳስ ተጫዋች ሆኜ ቀጥያለሁ ሲል ታሪኩን ተናግሯል።
City boy ወይም ደግሞ የከተማ ልጅ ነው ማለት ይቻላል። የተወለደው በጣሊያን ርዕሰ መዲና ሮም ነው። የትውልድ ቀኑ ደግሞ ግንቦት 19 2002፣ 22 ዓመታትን በምድር ላይ የቆየው ሪካርዶ ካላፊዮሪም ከ8 ዓመቱ ጀምሮ በከተማው የሮማ እግር ኳስ ክለብን ተቀላቅሎ ዘለግ ላሉ ጊዜያት በሮማ ቆይታውን አድርጓል። የሮማ እግር ኳስ ክለብ ብቁ የመጫወቻ ጊዜና ሰዓት ሊሰጠው አልቻለም። 10 ጨዋታ ከ2020 እስከ 22 በሮማዎቹ ቡድን ተሰልፎ መጫወት ችሏል። በውሰት ለዤኗ የተሰጠው ተጫዋች በባሴል እግር ኳስ ክለብ ከ2022 እስከ 2023 አንድ የውድድር ጊዜን አሳልፏል። 26 ጨዋታ ላይ የተሰለፈው ተጫዋች ታሪኩን የቀየረበትና በበርካቶች አይን ውስጥ እንዲገባ የሆነበት ሆኗል። 2023/24 የውድድር ዘመን በሴሪያው ለቦሎኛ እግር ኳስ ክለብ መጫወት ጀምሯል። ይህ ተጫዋች በቦሎኛ ተጫዋችነቱም በ30 የሴሪያ ጨዋታዎች ላይ ተሰልፎ ተጫውቶ ሁለት ጎሎችን ሲያስቆጥር አምስት ለግብ የተመቻቹ ኳሶችን ማቀበል ችሏል። በ2024 የአውሮፓ ዋንጫ ሶስት ጊዜያት ያህል ለጣሊያን ብሔራዊ እግር ኳስ ቡድን ተሰልፎ ተጫውቷል። በአጠቃላይ አምስት ጊዜ ጣሊያንን መወከል የቻለበት አጋጣሚ እጅግ የሚደነቅ ነው። ሪካርዶ ካላፊዮሪ የእግር ኳስ ሕይወቱ የተሳካና እጹብ ሆኖ የጀመረበት ዘመን እንደ ጎርጎሮሳውያኑ የዘመን ቀመር ነሐሴ 31 ቀን 2023 ይጀምራል። የቦሎኛ እግር ኳስ ክለብ ከዚህ ተጫዋች ጋር ያለውን ኮንትራት ይፋ አደረገም። ቲያጎ ሞታ በተከላካይ ቦታ ላይ በተለይም በመሃል ተከላካይነት እጅግ የምንወደው ነው ሲል እሱን እንዲፈርምለት አደረገም። ከዚህ ውሳኔ አስቀድሞ የቦሎኛ sporting ዳይሬክተሩ ማርኮ ዲቫዮ በባሴል በመሃል ተከላካይነት ስራውን እየተመለከትን ስናደንቀው ነበረም። ወደ ቡድናችን ሲመጣም በዛ ቦታ የቀጠርነው ለዚህ ነው ሲል ተናገረም። ቲያጎ ሞታና ዲቫዮ ተመካክረው ተጫዋቹን በንግስናው መንበር ላይ ከፍ እንዲል የተሻለ እንዲሆን አደረጉት። ግንቦት 20 ቀን 2024 በጣሊያን ሴሪኤ የመጀመሪያ ጎሉን ማስቆጠር ችሏል። ከዩቬንቱስ ጋር ቦሎኛ 3 አቻ በተለያየበት ጨዋታም ካላፊዮሪ ጎል ማስቆጠር ቻለ። ይህ ታሪኩ የበለጠ እንዲጎላ ሆኗል። ሌላውና ትልቁ ጉዳይ የቦሎኛ ደጋፊዎችም ሆኑ እግር ኳስ ተመልካቾች እሱን የማይረሱበት አንድ አጋጣሚ ቦሎኛ እግር ኳስ ክለብ በታሪኩም ከ1964-65 የውድድር ዘመን ወዲህ በአውሮፓ ቻምፒየንስ ሊግ ተሳታፊ የሚያደርገውን ቦታ ማግኘቱም እጅግ አስደናቂ ሆኗል። የተከላካይነት ሚናው ወደ ማጥቃት ሲሸጋገር አስፈሪ ነው። Assist የሚያደርግበት መንገድም እጅግ የሚደነቅ ነው ሲሉ ብዙዎች አድንቀውታል። ያኔ ወጣትነቱን ተመልክተው እድል እንዲያገኝ የረዱት ፎንሴካን ጨምሮ እስከ ጆዜ ሞሪኒዮ ድረስ ካላፊዮሪን ተመልክተው የነገ ብርሃናማና በተስፋ የተሞላ መንገድ እንዳለው መስክረውለታል። በ2022/23 የውድድር ዘመን አስደናቂ ጉዞ አደረገም። ከዛም በ2023/24 ዘመን ከቦሎኛ ጋር ድንቁን ጊዜ ማሳለፍ ችሏል። ዘ ጋርዲያን የእንግሊዝ ጋዜጣ ነው። ይህ ጋዜጣም ወደፊት ዓለማችንን በእግር ኳስ ከሚቆጣጠሩ 60 ወጣት ተስፈኛ እግር ኳስ ተጫዋቾች መካከል አንዱ ነው ብሎ መርጦታል። የአውሮፓ እግር ኳስ ማህበርም በ2021 ላይ ወደፊት በአውሮፓ ከሚነግሱ ወጣት እግር ኳሰኞች መካከል ካላፊዮሪ አንደኛው ይሆናል ሲል መርጦታል። ባለፈው ግንቦት ወር በሴሪያው ባሳየው ድንቅ ብቃት የጣሊያን ሴሪኤ ምርጡ እግር ኳሰኛ ተብሎ ተመርጧል። አሁን ዛሬ ላይ የመገናኛ ብዙሃን እየዘገቡት እንዳለ ከሆነም በዩቬንቱስ ተወዷል። አሮጊቷ ሚያማልል የቅጥር ገንዘብ አቅርባለች። ጋላክቲኮችን እየሰበሰቡ የሚገኙት ፍሎረንቲኖ ፔሬዝ እና ሪያል ማድሪድም ናልን እዚህ ምቹ ቦታ ላይ እያሉት ነው። በኪሊያን ምባፔና እንዲሁም ደግሞ በሌሎች ጀግኖች ታግዞም ካላፊዮሪ ብቃቱን እንዲያወጣ እየጠሩት ይገኛሉ። ዜናዎችና መረጃዎች ግን ሪካርዶ ካላፊዮሪ ወደ አርሰናል ቤት ሊያመራ ይችላል የሚል ሆኗል። አሰልጣኝ ሚካኤል አርቴታና የቡድን እቅዱ በተለይም የክረምቱ የተጫዋቾች ዝውውር ገበያ ከተጀመረ ጊዜ አንስቶ የተቀዛቀዘ ቢመስልም የኤዱ ጋስፐር ስራ መንገድ የያዘ ይመስላል። ምናልባትም ይላሉ ወሬ ነጋሪዎች፣ በአጭር ቀን ውስጥ ካላፊዮሪም የአርሰናል ተጫዋች ሆነ የሚለውን ዜና ተፈራረመ የሚለውን ንግግር እንሰማለን ብሏል። አርሰናልም በተከላካይ መስመር ላይ ያለውን ክፍተት ደፍኖም ዳግም ለሌላ ዋንጫ ፉክክር መንገዱን የሚጓዝ ይሆናል። ሪካርዶ ካላፊዮሪም ከጉልበት ጉዳት፣ ከእግር ኳስ ዘመን ጨለማም ወደ ብርሃን በመውጣት አሁን በዓለማችን በተከላካዩ ሰፈር በድንቅ ሁኔታ ስማቸው ከሚጠቀሱ ተጫዋቾች ሆኗል። የማልዲኒን ታሪክ በአውሮፓ መድረክ ላይ ይደግም ይሆን? የበርካቶች ጥያቄ ነው። ጤና ይስጥልኝ።